የመጨረሻው በረከት ክርስቶስ ነው። በክርስቶስ ተባርከናል።
መጽሐፍ ቅዱስ ሁሉ የሚያወራው ስለ ጌታ ነው። ጌታ ደግሞ የሆነው ሁሉ ስለ አንተ ነው። አሜን አሜን።
ላሻ ማለት አሁናዊ መገኛ ነው። አሁናዊ መገኛ መገኛ ነው።
የኢየሱስ ክርስቶስ ሞት ማንቀላፋት አይደለም፣ ስራ ነው። አሜን በሉ እስኪ። በሰው ላይ የተጫነው ቀንበር ሁሉ ሊበታትነው ነው።
ሰላም ተመልካቾቻችን፣ ይህ ፌዝ ሚዲያ ነው። ዛሬም ደግሞ ውይይቶችን ይዘንላችሁ ቀርበናል። ሐዋርያ ፍጹም ወልደአረጋይ፣ ፓስተር ቴድሮስ አያሌው፣ ፓስተር አለማየሁ ሽፈራው እንዲሁም እኔ ማወያያችሁ ፓስተር ዳዊት መኮንን ነኝ። ዛሬ የምንነጋገርበት የምንወያይበት ርዕስ ሕይወትና አገልግሎት በአዲስ ኪዳን ይላል። በዚህ ነገር ላይ ከዚህ በፊት በሌላ መልክ ውይይቶች አድርገናል። እንግዲህ ዛሬ ከእንግዶቻችን ጋር በእነዚህ ርዕሶች ላይ በአዲስ ኪዳን ስለሚኖረው አገልግሎትና ሕይወት እንነጋገራለን። እንደ መጀመሪያ መነሻ ጥቅስ አንድ ነገር ልበልና ስለ ሕይወት አንዳንድ ነገር እንነጋገራለን። የአዲስ ኪዳን ሕይወት ምንድን ነው የሚለውን ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እንዲህ የሚል ቃል አለ። በጣም የሚታወቅ ቃል፣ ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም፣ እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ ይላል ጌታ ኢየሱስ ሲናገር። እንግዲህ የአዲስ ኪዳንን ሕይወት ስናወራ ከክርስቶስ ውጭ አናወራው። የአዲስ ኪዳን ሕይወት ብለን ስናወራ ክርስቶስ፣ ዮሐንስ 1 ላይ ይህንን ነገር ነው የሚነግረን። ዮሐንስ ስለ ክርስቶስ ነው የሰውም ብርሃን ነው ብሎ የሚነግረን ስለ ክርስቶስ ነው። ዮሐንስ 1:4 ላይ እንደዚህ ነው፣ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ስለዚህ እግዚአብሔር በዚህ ምድር ላይ እውነተኛውን ሕይወት ብሎ የተናገረው ክርስቶስን ነው። ይሄ ደግሞ የአዲስ ኪዳን መገለጥ ነው። እስቲ የአዲስ ኪዳን ሕይወት ምንድን ነው ከሚል እንነሳና የእናንተን ሀሳብ ደግሞ እስቲ እንስማ።
የአዲስ ኪዳን ሕይወት እንግዲህ አሁንም ፓስተር ዴቭ እንዳነሳው በዮሐንስ ወንጌል ምዕራፍ 10 ላይ ጌታ ነው ሕይወት፣ ሕይወት እኔ ነኝ ብሎ ስለተናገረም መጽሐፍ ቅዱስ ሲናገር ምን ይላል? እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ ይላል። እንዲሁም ደግሞ በሌላ ስፍራ ደግሞ እውነትም ሕይወትም መንገድም እኔ ነኝ ይላል። አሁን ኢየሱስ ሕይወት አለኝ አላለም፣ ሕይወት ነኝ ነው ያለው። ራሱ ሕይወት ነው፣ ለሰው ልጆች ሕይወት ነው። ስለዚህ የኢየሱስ ክርስቶስ ሕይወት ደግሞ ነው ወደኛ የመጣው። ስለዚህ መጀመሪያ ሕይወትን ብለን ስናነሳ ከጌታ ነው የምንነሳው። ይሄ ሕይወት ግን እንዴት ወደኛ መጣ ለሚለው በሁለተኛ ጴጥሮስ ምዕራፍ 1 ላይ እንደዚህ ይላል። ምዕራፍ 1 ቁጥር 2 እና 3 እንደዚህ ይላል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ ይላል። ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ሰጥቶናል። ስለዚህ ሕይወት ብለን ስናስብ መጀመሪያ የተሰጠ ሕይወት ነው። ሕይወት ኢየሱስ ነው። ያንን ሕይወት ለኛ አካፍሎናል፣ ሕይወቱን ሰጥቶናል። እንደውም ወረድ ብሎ ቁጥር 4 ላይ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ይላል። ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያም ክብርና በጎነት የተከበረ እጅግ ታላቅ የሆነ ተስፋን ሰጠን ይላል። ስለዚህ ሕይወት ማለት የተካፈል ነው። ሕይወት የራሱ የክርስቶስ ሕይወት ወይም በግሪክ ዞ ብለን የምንጠራው የእግዚአብሔር አይነቱ ሕይወት ወይም ደግሞ ባጭሩ የእግዚአብሔር አይነት ብቻ ሳይሆን የእግዚአብሔር ሕይወት the life of God የራሱ የእግዚአብሔር ሕይወት ለኛ በክርስቶስ የተሰጠን ሕይወት ነው። ያ ሕይወት የዘላለም ሕይወት ተብሎ ይጠራል። ያው የዘላለም ሕይወት እንደምናውቀው ዛሬ ተጀምሮ ለዘላለም መኖር ከሚል ሳይሆን የእግዚአብሔር አይነቱ ሕይወት እንዳገኘን የሚናገረው ነውና ሕይወት የሚለው ነገር የተቀበልነው የራሱ የክርስቶስ ሕይወት ነው ለማለት ነው።
ጌታ ይመስገን። የአዲስ ኪዳን ሕይወት ስንል አሁን ቅድምም እንደተነሳው ዮሐንስ ወንጌል ምዕራፍ 10 ላይ ኢየሱስ ይዞት የመጣው ሕይወት አለና ለኛ ይዞት የመጣበትን ሁኔታን የተናገረው እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ስለዚህ እግዚአብሔር ይህን ያጣነውን የእግዚአብሔር ሕይወት ይዞልን እንደመጣ በክርስቶስ ኢየሱስ ይናገራል። አሁንም ፓስተር ቴዲ እንደተናገረው ሁለተኛ ጴጥሮስ ምዕራፍ 1 ላይ የእግዚአብሔር ዓላማ ይህንን የእግዚአብሔርን ሕይወት በምድር ላይ እንዲታይ እንዲገዛ እንዲታይ እንዲገዛ እንዲቆጣጠር እንደፈለገ እንመለከታለን። ምክንያቱም ይሄ እግዚአብሔር ዓላማ ነው። ግን ስለዚህ ስለ ኪዳኑ ስንመለከት ይሄ አዲስ ሕይወት የአዲስ ኪዳን ህይወት ስንል new arrival እንደሆነና በቀድሞ እግዚአብሔር እንዳልተደሰተ የሚያሳይ ነገር እንዳለን እንመለከታለን። ስለዚህ ስለ አዲስ ኪዳን ስናወራ አዲስ ኪዳን ህይወት ብለን ስንል ህይወቱ የዘላለም ህይወት ነው፣ ግን በአዲስ መልክ ወደኛ መምጣቱን እንደሚያሳይ መረዳት አለብንና እንደ አንድ ክፍል ባነብ ደስ ይለኛል። ይህንን ህይወት ለኛ እውን እንዲሆን የተከፈለውን ዋጋና ለምንም አዲስ ኪዳን እንደተባለ እንድንመለከት ዕብራውያን ምዕራፍ 6 ላይ ያለውን ክፍል ነው የማነበው። ይሄ ኪዳን የሚለው ቃል መሐላ ይለዋል፣ ስምምነት agreement ይለዋል። እና እዚህ ጋር መሐላ ብሎ ያስቀመጠው ሐሳብ ስለወደድኩት ነው። ምን ይላል? ሰዎች ከእነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ ይላል የሙግት ሁሉ ፍጻሜ ይሆናል ይላል። አንዳንድ ነገር በኪዳን ሲጸና ማንም ሊያፈርሰው እንደማይችል ይናገራል። እና እግዚአብሔር በኪዳን ወደኛ ሲመጣ በ agreement ስለሚመጣ ማንም እንደፈለገው ሊያፈርሰው፣ ሊቀይረው፣ ሊጨምርበትም ሊቀንስበትም አይችልም። የኪዳን ጉዳይ ስለሆነ የምለው ከተረዳ ነው። እና የሙግት ሁሉ ፍጻሜ ይሆናል ይላል። ያ ማጽኛው እንደሆነ ይናገራል። ቁጥር 17 ላይ ቀጥሎ ምን ብሎ ይናገራል? ስለዚህ እግዚአብሔርም የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልህቅ አለን፣ እርሱም እርግጡና ጽኑ የሆነ መጋረጃው ወደ መጋረጃውም ውስጥ የገባ ነው ብሎ ይናገራል። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን ሆኖ ስለኛ ቀዳሚ ሆኖ ገባ ይላል። እዚህ ጋር ነው ይሄ ህይወት እርግጠኛ እንደሆነ ህይወቱን ለመካፈል እርግጠኛ እንደሆነ የሚያሳየው በኪዳን ስለታተመ ነው። ዝም ብሎ ስጦታ አይደለም፣ በኪዳን የመጣ ነው። እና የአዲስ ኪዳን ህይወት ስንል ለዚህ ነው። እና እዚህ ጋር እግዚአብሔር ሁለት ነገር ተናገረ። በሁለት በማይዋሽ ይላል። ኪዳኑ የጸናበትን ሁለቱን ነገሮች ይናገራል። እንደኔ መረዳት እዚህም ክፍሉ እንደሚያሳየን ሁለቱ የማይዋሽ ነገሮች የኢየሱስ ክርስቶስ ሞትና ትንሳኤ ናቸው። የማይዋሽ ሁለቱ ነገሮች እና በሞቱና በትንሳኤው ነው ያረጋገጠው። ስለዚህ የሞቱና የትንሳኤው ጉዳይ ለህይወቱን እግዚአብሔር እንደሰጠን ማረጋገጫ ነው። የእግዚአብሔር የተስፋ ቃልና ፍቃዱ፣ የእግዚአብሔር ፍቃድ ዘላለማዊ ነው። የተስፋ ቃሉ ዘላለማዊ ነው። ሰውም ተቀበለውም አልተቀበለውም እግዚአብሔር አይለውጠው። በኪዳን ግን ይሄ እንደማይለወጥ ሊያሳይ በኪዳን ነው የገባው። በምንድን ነው በአዲስ ኪዳን ሲገባ? በኢየሱስ ክርስቶስ ሞትና ትንሳኤ ነው። ስለዚህ ይሄ የአዲስ ኪዳን ህይወት ቅድም እንደተባለው የእግዚአብሔር ህይወት እንድንቀበል መንገዱ Christ ነው፣ የክርስቶስ ኢየሱስ ሞትና ትንሳኤ ነውና ይሄን ለመጨመር ፈልጌ ነው። ጌታ ይመስገን።
ፓስተር ቴዲ ይሄ ህይወት ዘላለማዊ ነው አለን። ሐዋርያ ፍጹም ደግሞ የነገርከን ይሄ ደግሞ ዘላለማዊ ህይወት በምንም ልናገኘው አንችልም። ይሄ ዘላለማዊ ህይወት ሄዶ ማንም ያመጣው የለም። ይሄ ህይወት ወደኛ transfer የተደረገው በክርስቶስ ነው። ክርስቶስ ሞቶ ሲነሳ ያገኘነው ህይወት ነው። ስለዚህ የከበረ ህይወት ነው። መጽሐፍ ቅዱስ እንደሱ ይላል፣ የክብር ህይወት ይላል፣ አገኘን ይላል፣ አገኙ ይላል። ስለዚህ የክብር ህይወት ነው ብዙ። ስለዚህ ህይወት መጽሐፍ ቅዱስ አዲስ ኪዳን በተለይ በክርስቶስ ስለመጣ ህይወት ብዙ ብሏል።
Yeah, praise God። በጣም ደስ የሚል ነው። ያው ርዕሳችንም የአዲስ ኪዳን ህይወት ስለሆነ ህይወት ላይ ብዙ የምናወራው ብዙ ሰፊ ነው። የአዲስ ኪዳን ህይወት ብዙ ነው። በክርስቶስ ኢየሱስ የተደረግነው ማለት ነው። ለምንድን ነው ህይወትም ያልነው? ሞት ስለነበር ነው። በፊተኛው አዳም ሞት ስለመጣ በኋለኛው አዳም ደግሞ ህይወት እንደመጣ ለማሳየት ነው። ያ ህይወት ምንድን ነው ነው? የአዲስ ኪዳን ህይወት ምንድን ነው? የአዲስ ኪዳን ህይወት ምን ያገኘነው ህይወት ምንድን ነው የሚለውን ነው ሰፊ ብዙ እንደምናየው የማምነው። እዚህ ኤፌሶን 2 ላይ ያው የምናውቀው ቃል አለ። ከ1 ጀምሮ በበደላችንና በኃጢአታችሁ ሙታን ነበራችሁ አለ እና ሙታን ለነበሩት ቁጥር 5 ላይ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ህይወትን ሰጠን፣ በጸጋ ድናችኋልና ይላል። እና ከክርስቶስ ጋር ህይወትን ሰጠን። ከክርስቶስ ጋር ህይወት ማለት ሙታን ለነበረው ሰው ማለት በአዳም አማካኝነት በኃጢአትም አማካኝነት የመጣ ብዙ የተበላሸ ሙታን ሲባል የግድ በስጋ መሞት ብቻ ሳይሆን በስጋ እየኖረ ሙታን ነበራችሁ የሚሰሙትን ሰዎች እኮ ነው ሙታን ነበራችሁ የሚላቸው። ጳውሎስ እየሰሙ ያሉትን እያደመጡ ያሉትን እናንተ እኮ ሙታን ነበራችሁ፣ ግን አሁን ከክርስቶስ ጋር ግን ህይወትን ሰጠን፣ ህይወትን ሰጣችሁ እያለ ሲያወራ የሚሰሙት ነው። ምንድነው ሙታን የሚለው? ከእግዚአብሔር ህይወትን ተለይተዋል። ከእግዚአብሔርም ህይወት ራቁ ይላል አይደል? ከእግዚአብሔር ህይወት የራቁትን ወደ እግዚአብሔር ህይወት የመለሰው ቅድም ሐዋርያው ፍፄ እንደተናገረው በክርስቶስ ኢየሱስ ሞትና ትንሣኤ ነው።
ትንሣኤ ነው።
በሞቱና በትንሣኤው የመጣ life አለ። ይሄንንም ደግሞ ሲዘጋው ምን አለ? በጸጋ ድናችኋል። ይሄ ምንድነው? የጸጋው life ነው ማለት የጸጋው ህይወት ነው። Christ ይዞት የመጣው ይሄንን አለና ማለት ነው። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ህይወትን ሰጠን፣ በጸጋ ድናችኋልና። አብሮ ያያያዘው ጸጋን ያገናኘው የኛ ያመጣነው ህይወት ሳይሆን ለኛ የመጣ ህይወት ነው።
የሚገርም ነው። አዎ
በክርስቶስ ኢየሱስ ለኛ የሆነ ህይወት፣ ያም ህይወት ደግሞ ከክርስቶስ ጋር የክርስቶስ አይነት ህይወት፣ የክርስቶስ አይነት ነፃ ምንድነው?
ልክ ነው።
የክርስቶስ ህይወት ነው። ክርስቶስ ያመጣው ለሰዎች ያመጣው በክርስቶስ ኢየሱስን በመቀበል በክርስቶስ ኢየሱስ በማመን ሰዎች ያገኙት ህይወት ምንድነው ሲባል ብዙ ሰፊ ነው።
ልክ ነው። ልክ ነው።
የጤንነት ህይወት አለ፣ የሰላም ህይወት፣ የደስታ ህይወት፣ የክብር ህይወት፣ የዘላለም ህይወት፣ የጽድቅ ህይወት፣ የቅድስና ህይወት የመጣልን በአዲስ ኪዳን የመጣው የልጅነት ህይወት። ልጅ እኮ ያልነበርን ከእግዚአብሔር ተቆርጠን የነበረ ርቀን የነበርነውን አሁን ልጅነት የእግዚአብሔር ልጅ የመሆን አቅምና መብትን የማግኘት ኃይል ያገኘነው በአዲሱ ኪዳን በክርስቶስ ኢየሱስ ሞትና ትንሣኤ በተመሰረተው ኪዳን ነው።
አዎ ልክ ነው።
እና አዲስ ኪዳን ላይ የመጣ ሰፊ ህይወት አለ። አሁን በጣም እያሰፋ ነው እንደምንመጣ እየተናገርን ነው እንደምንመጣ አምናለሁ። ግን ሰፊ ህይወት መጥቷል።
ልክ ነው።
በጣም ልንናገረው unspeakable የሆነ በቋንቋ ከምንናገረው እኛ ተናግረን ዛሬ ፕሮግራማችንን ከምንዘጋው በላይ አውርተን የማንጨርሰው ህይወት በክርስቶስ የሆኑ ሰዎች አግኝተዋል።
ልክ ነው። እውነት ነው። የሚገርም ነው።
በክርስቶስ ኢየሱስ ያመኑ ሰዎች እና ሰፊ ህይወት ነው።
የሚገርም ነው።
የደስታ ህይወት ማለት እንችላለን።
የሚገርም ነው። የሚገርም ነው።
የክብር ህይወት፣ የጽድቅ ህይወት፣ የአሸናፊነት ህይወት፣ የልጅነት ህይወት፣ ሰፊ ህይወትን አግኝተናል በአዲስ ኪዳን።
Thank you አሌክስ፣ ደስ የሚል ነገር ነው ያመጣው።
Yeah አ አ
አንድ ነገር inspire አረከኝ እኔንም። እዚህ ኤፌሶን 1 ላይ ኤፌሶን 1 ከ3 ጀምሮ እስከ 14 ጳውሎስ አሁን ለእኛ እንዲጻፍ ሲተረጎም ከተከፋፈለ እንጂ almost በአንድ ድምፅ ያመጣው እንደ መዝሙር ነው፣ ዘመረው ነው የሚባለው።
አ አ yeah
መዝሙር ነው የዘመረው እና በረከቶች አሁን ስፋት ያልከው እኮ ነው። የጸጋው ባለጠግነት፣ የእግዚአብሔር የጸጋው ባለጠግነት የተገለጠው በክርስቶስ።
Yes.
በሕግ ውስጥ የእግዚአብሔር ባለጠግነት መገለጥ አይችልም። ምክንያቱም ፍርሃት አለ፣ ሞት አለ። ሞት ባለበት normal እንኳን በ physical እኮ ለቅሶ ቤት አትስቅም። ሞት በሚገዛበት ቦታ ላይ የሰዎች ነፃነት ይወሰዳል። ሰዎች ልክ እየተጫወቱ መጥተው ለቅሶ ቤት ሊገቡ ሲሉ ሌላ ፊት ነው ይዘው የሚገቡት። ልክ እንደዚሁ ክርስቶስ አሁን ጽድቁም ሁሉም ነገር የተሰጠን ነገር የተቀመጠው ህይወቱ ላይ ነውና ትንሽ ላምባት ይችን እና የምትጨምሩትን ነገር ትጨምራላችሁ ደስ ስለሚል።
Yeah.
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። መባረክ፣ መመረጥ። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። መወሰን። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። ማን የኛ እጅ የለበትም። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን።
Come on.
ቤዛነት አገኘን። Already እነዚህ ነገሮች አሁን እያተማቸው ነው ያልፈው።
Yeah.
እርሱም የበደላችን ስርየት አለ። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። ከአዲስ ኪዳን ደስ ከሚለኝ ነገር ጌታ ኢየሱስ ሲናገር ቅድም ያልኩት ዮሐንስ 10 ስንጀምር ያልነው ህይወት እንዲሆንላቸው እንዲበዛላቸው መጣ። ኢየሱስ ይዞት የመጣው quality life አለ፣ ሰማያዊ ህይወት አለ፣ የእግዚአብሔር ህይወት አለ። ያ ህይወት እንዲበዛ እና አሁን ብዙ ጊዜ ሰዎች ሃይማኖት የሚወስድባቸው ነገር ይሄ ነው። ለምን የሞተ ነገር አይበዛም? የሞተ ነገር ሞት የማብዛት ኃይልን አይደል የሚመታው?
Oh.
ህይወት ካለ መብዛት አለ። አሁንም የሚናገረው ጸጋውን አበዛልን።
Yes.
በቃ እኛ በክርስቶስ ያልበዛልን ነገር የለም። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ሚስጥር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው እያለ ይቀጥላል። ስለዚህ blessing ኡ ይሄ በክርስቶስ ያገኘነው የህይወት በረከት እንደው ተደጋግሞ ቢወራ አንደኛ ብዙ ነው ተብሏል።
Yeah. Yes.
ጳውሎስ እንዳለው ጳውሎስ ብዙ ነው ካለ እስቲ ነካኩት። አንዳንድ ነገሮች ካሉም ተጨማሪ ነገሮች።
እዚህ ጋር የህይወት ስፋቱ ልክ በጣም የሚገርም ነው። ሮሜ 5 ላይ ተነስቼ አንድ ነገር ብናገር ደስ ይለኛል። ሮሜ 5:17 ላይ በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁንም የጸጋን ብዛት እና የጽድቅ ስጦታን ብዛት ራሱ ሲሰጥ በብዛት ነው የመጣው። ጽድቁም በብዛት ነው፣ ጸጋውም ብዛት ነው። እና ይህ ብዛት የሚቀበሉ ይልና ይህንን የሚቀበሉ ናቸው በአንዱ በኢየሱስ ክርስቶስ በኩል በህይወት ይነግሳሉ ይላል። የህይወት ንግስና የሚባል አለ ማለት ነው። አንዳንድ ሰው አሁን የህይወት ንግስና በመጨረሻ ጊዜ የሚመስለውም አለ። ግን ይሄ የህይወት ንግስና በክርስቶስ በኩል ነው የሚለው። ልክ እግዚአብሔር በክርስቶስ ነው ህይወትን የሰጠን። ቅድም ፓስተር አሌክስ ኤፌሶን 2:5 ላይ እንዳለው the very life of Christ ነው የሰጠን። ከክርስቶስ ጋር ህይወትን ሰጠን ይላል። አብስ ያንን ህይወት ሰጥቶናል፣ በክርስቶስ አካፍሎናል። ይህን ቃል ሌላ የሚፈታልን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 ከ30 ጀምሮ እንደዚህ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ይላል ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ፣ in Christ ማለት በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ስለዚህ አሁን በክርስቶስ እነዚህ ነገሮች ነው የመጡት። የህይወት ብዛት መጥቷል፣ ጽድቅ ተገልጧል፣ ቅድስና፣ ቤዛነት፣ እነዚህ ነገሮች በክርስቶስ ተደርገውልናል፣ ከእግዚአብሔር ዘንድ ተደርገውልናል። እና ይሄ ነው በህይወት በአሁን ዘመን የሚያነግሰን። በህይወት መንገስ ይቻላል። በህይወት መብለጥ ይቻላል። በህይወት ሁሉን ማስተዳደር ይቻላል። እንደውም አዳም ያን አትብላ በተባለ ጊዜ ከኤደን ገነት አባሮት ነበርና ከኤደን ገነት ከተባረረ በኋላ ያችን ስፍራ በምትገለባበት ኪሩብ አጠረው ይላል። ተመልሶ ገብቶ በልቶ ለዘላለም ደግሞ ሕያው ሆኖ እንዳይኖር ይላል፣ አስወጣው ይላል። ቅድም እንደተባለው በክርስቶስ ሞትና ትንሣኤ ነው ያንን ህይወት እውነተኛውን ህይወት መኖር ያለበት። ለምን በወደቀ ማንነት ዝም ብሎ እንዳይኖር በደም ታጥቦ በክርስቶስ ደም ተቀድሶ ቅድም እንዳነበብነው በጥበብ፣ ጽድቅ፣ ቅድስና፣ ቤዛነት አግኝተን ያንን እግዚአብሔር የወደደውን ውድ ህይወት ማለት ነው ያንን የህይወት ልክ እንድንኖር አስችሎናል ማለት ነው። ስለዚህ ህይወት ቅድም ሰፊ ነው እንደተባለው ስፋቱ የጽድቅ ብዛት፣ የጸጋ ስጦታ ብዛት በጣም በዝቶ ያ ሁሉ መቀበላችን ጥቅሙ እኛን በህይወት ማንገሱን እዛ ስታንዳርድ ላይ ማድረሱን።
ይሄ ነው በቃ የህይወት መምጣቱን ዓላማ እዚህ ጋር እየተገለጠ ነው። እንድንነግስ ነው። አዳም ንጉስ ነበረ በኤደን ገነት። ያ እግዚአብሔር ሰውን የፈጠረው እንዲነግስ ነው፣ እንዲገዛ፣ እንዲገዛ ሳይሆን እንዲገዛ ነው፣ እንዲነግስ ነው። ስለዚህ መንገሻው ደግሞ መንገድ ህይወት ነው። ስለዚህ ሰው ወደቀ፣ ከስታንዳርድ ነው የወደቀው። ስለዚህ አሁን በኪዳን የመጣው ይሄ በአዲስ ኪዳን የመጣው ህይወት አንዳንዶች ሳይሆን ሁሉ እንዲነግስ ነው አይደለ? በአንዱ በኢየሱስ ክርስቶስ በኩል አይደለ? በህይወት ይነግሳሉ ነው የሚለው። እና ይሄ በጣም ወሳኝ ነገር ነው። እዚህ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ምን ይላል? ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን። ቅድም ፓስተር ዴቭ እንዳልከው የኛ አስተዋጽኦ የለም እዚህ ጋር። አሁን ትልቁ ነገር ስለ ኪዳን ስናስብ ኪዳኑ የብሉይ ኪዳን አሁን አዲስ ከተባለ አሮጌ እንዳለ እርግጠኛ ነን። አሁን ወደዛ አንገባም አሁን ላይ። ቢሆንም ግን አንዳንድ ነገሮች ማንሳት አለብን። የቀድሞ ኪዳን የተፈራረሙት ማለት ውሉን የተፈራረመው ሰውና እግዚአብሔር ነው አይደለ? First በአብርሃም ነው። ከዛ በኋላ ከእስራኤል ጋር ተፈራረመ። ከዛ ያንን ውል የሚኖሩበትን አብረው የሚሄዱበትን ውል ከተፈራረሙ በኋላ ከሰው ጋር ነው እና ሰው ነው በኪዳኑ ያልጸናው። ሰው በኪዳኑ አልጸናም። ስለዚህ ሰው ከኪዳኑ ወደቀ፣ ጎደለ። ስለዚህ ያ ለእግዚአብሔር promise ያደረገለት የንግስና ህይወት አጣው። ቅድም እኔም እንዳነሳሁት እግዚአብሔር ተስፋውና ፈቃዱ እንደማይለወጥ ለማሳየት ይህ አዲስ ኪዳን መጣ። የአሁኑ ኪዳን ግን በጣም ደስ የሚለው ነገር በወኪል ነው የተፈራረመው እግዚአብሔር። ወኪላችን Christ ነው። Ultimate ወኪላችን የሰው ወኪል ኢየሱስ ክርስቶስ ነው። ሰው ሆኖ መጣ። ትክክለኛ ወኪል ነው። አሁን እኛ ጋር አይደለም ኪዳን የተፈራረመው እግዚአብሔር። ይህንን ውልና ስምምነት ይሄ መሐላው የተፈራረመው ከዚህ እኛን በትክክል የወከለን Christ ነው። ለዚህ ነው የእኛ አስተዋጽኦ የሌለበት። ስለዚህ ይሄ ኪዳን ሊፈርስ አይችልም። አሁን በሰው ውድቀት ይሄ ኪዳን አይሻርም እንደ ብሉይ ኪዳኑ። ስለዚህ አሮጌው ከተሻረ በኋላ ወይም ደግሞ ውራጅ ከሆነ በኋላ ይህ አዲስ ኪዳን ለዚህ ለህይወት ባለመብት ያደርገናል። ለመንገስ ምንም የምናደርገው ነገር ለመንገስ የምናደርገው ሩጫ የለም።
ከተቀበልነው ህይወት የተነሳ መኖር ነው። ህይወትን መኖር፣ ንግስናን መኖር፣ አምነን መኖር ነው። ከኪዳኑ የተነሳ የማይለወጥ ነገር። ታዲያ እዚህ ጋር ምን ይላል? ይህ እንደ ራሱ ሐሳብና እንደ ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህ ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። መቼ ይላል? ከዘላለም ዘመናት በፊት በክርስቶስ። This is the plan of God። የእግዚአብሔር ፕላን ነው። ሰው እንዲዋረድ አይፈልግም እግዚአብሔር። ሰው ከኃጢአት በታች፣ ከአጋንንት በታች፣ ከፍርሃት በታች፣ ከጭንቀት በታች፣ ከሞት በታች፣ በሞት ፍርሃት እንዲመላለስ አይፈልግም። ስለዚህ ሰው ወደ ስታንዳርዱ እንዲመጣ፣ ወደዚህ high standard፣ በክርስቶስ ስታንዳርድ፣ በወኪላችን ስታንዳርድ እንድንመጣ እግዚአብሔር ስለፈለገ ነው ይሄ ኪዳን የመጣው። ይሄንን ነው የምናወራው። ይሄ ህይወት ብለን የምንለው፣ የእግዚአብሔር አይነት ህይወት የምንለው ይሄ ነው። ሰው ተዋርዶ እንዲያይ እግዚአብሔር አይፈልግም። ሰው የምንም ነገር ባሪያ ሆኖ እንዲኖር አይፈልግም። ቁጥር 10 ላይ ታዲያ እንደዚህ ይላል፣ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል ይላል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብን ማስተማሪ እንድሆን በተሾምኩበት በወንጌል ህይወትንና አለመጥፋትን ወደ ብርሃን አውጥቷል። Two things አይደለ? Abolish ያደርጋል። Death ን abolish ያደርጋል። የሰው ጠላት death ነው። Abolish አደረገዋል። አያችሁ፣ ይሄ የስጋ ስለ ስጋ ሞት አይናገርም። ቅድም ፓስተር አሌክስ ሲናገር ነበርና ይሄ ተሸናፊነት ነው፣ ባሪያነት ነው፣ ተገዢነት ሞት የሚለው ገባ አይደለ? ሰው ተቅበዝባዥ ሆነ። ከተቅበዝባዥነት የምንወጣበት life standard ነው። ሞትን ግን ምን ያደረገው? Abolish አደረገው። አሁን ወኪላችን የሰራው ስራ ነው የምናየው። ኪዳኑ በከሱ ጋር ስለተፈራረመ ከዛ ህይወትንና አለመጥፋትን ወደ ብርሃን አመጣው ይላል። ስለዚህ immortality ካስፈለገ ዘርዝረን ልናወራው እንችላለን እና ህይወትን ወደ ብርሃን አመጣ። ስለዚህ በዚህ በክርስቶስ ኢየሱስ በወኪላችን የተገኘ ህይወት ስለዚህ we have to enjoy life። ታውቃላችሁ ቅድም ያነበብከው ክፍል ላይ በ Amplified ኡ ምንድን ነው የሚለው? ህይወት እንዲበዛላችሁ እንዲኖራችሁ እንዲበዛላችሁ መጣው። You see, እግዚአብሔር የፈለገው ህይወት አለኝ ብለን enjoy ማድረግ አለብን አይደል? In full ነው የሚለው፣ በሙላት ህይወትን enjoy ማድረግ አለብን። የተሰጠ ነገር ነው። It's a gift። ልንገዛበት፣ ልንኖርበት፣ ላንወርድበት። የሞት ፍርሃት የለብንም። የሞት ስጋት የለብንም። ምክንያቱም ወኪላችን Christ ነው።
Yes, praise God።
በጣም ደስ ደስ ይሻላል።
በጣም አሁን ጥሩ መስመር አስይዘዋል። Anyway, የአዲስ ኪዳን ህይወት ካልን ለምንድን ነው የምንለይበት ምክንያት ነው።
አዎ፣
ለውጥ እኮ ስላለ ነው።
ትክክል ነው።
ማለት ብሉይ ኪዳን አዲስ ኪዳን የሚባል አለ እንዴ ይላል እኮ አንዳንድ ሰው እኮ እንትን የሚለው አለ።
አዎ፣
በአዲስ ኪዳን የመጣ ለውጥ ምንድን ነው ነው? ያ ለውጥ ያመጣው ደግሞ benefit ኦች ምንድን ነው? ህይወቱ ምንድን ነው?
ልክ ነው።
በአዲስ ኪዳን ያገኘነው ህይወት ምንድን ነው ነው ሰፊው እንትን የሚያደርገው።
አዎ፣ አዎ፣ yes፣
ብዙ ለውጥ መጥቷል። በአዲስ ኪዳን በክርስቶስ ኢየሱስ አሁን እንደ መምጣት ሞትና ትንሣኤ specially ክርስቶስ ኢየሱስ ደሙን አፍስሶ በመረቀው አዲሱ ኪዳን የመጡ ብዙ ብዙ ህይወቶች አሉ።
አዎ፣
ብዙ benefit ኦች፣ ብዙ ለውጥ መጥቷል። የመጀመሪያው ለውጥ የተፈጥሮ ለውጥ ይባላል።
አዎ፣ አዎ፣ ልክ ነው።
የተፈጥሮ ለውጥ አሁን በሰዎች ላይ ምንድን ነው የመጣው? በሰዎች ላይ ምን መጣ? በአዲሱ ኪዳን መመስረት የመጣ ነገር ምንድን ነው? የመጣ ለውጥ ምንድን ነው ሲባል የመጀመሪያው የተፈጥሮ ለውጥ ነው። የተፈጥሮ ለውጥ የሚባል አለ። የአገልግሎት ለውጦች መጥተዋል። ያው በኋላም ሰፊ እናየዋለን። የመንፈሳዊ ግንኙነት ለውጦች መጥተዋል። የመንግስት ለውጥ መጥተዋል። መንግስት ከጨለማው መንግስት ነው ወደዚህኛው መንግስት የተሻገር ነው። ወደ ብርሃን መንግስት፣ ወደ ገዢው መንግስት የተሻገርንበት ነው እና ይሄ ህይወት ብዙ ለውጦችን አምጥቷል።
አዎ፣
ለምሳሌ የተፈጥሮ ለውጥ፣ ኃጢአተኛ የነበረው ሰው በዚህ በአዲስ ኪዳን በክርስቶስ ኢየሱስ በመሆኑ የእግዚአብሔር ልጅ በመሆኑ ጻድቅ ሆኗል።
አዎ፣ ልክ ነው። ልክ ነው።
በቃ ይሄ እኮ ነው ትልቁ ለውጥ።
ልክ ነው።
ጻድቅ በመሆኑ ሁሉን ነገር የያዘው እንደ ቁልፍ መያዣ ሁሉን አንጠልጥሎ የያዘው ኃጢአት ነበር።
አዎ፣
ኃጢአት በጽድቅ ተቀየረ።
ልክ ነው።
ጽድቅ ደግሞ ሁሉን መንፈሳዊ ስርዓቶችን ሁሉ ይዟል። አንድ ሰው ጻድቅ ማንነት ነው። ያን አንድ ሰው ጻድቅ ሆነ ማለት ያለ ፍርሃት ይኖራል።
አዎ፣
ጻድቅ ሆነ ማለት በክርስቶስ ኢየሱስ ስናምን ጽድቅ ነው የምንቀበለው።
ልክ ነው።
በእምነት የምንቀበለው ጽድቅ እንጂ በስራ ያመጣነው ጽድቅ የለም።
እውነት ነው።
በአዲስ ኪዳን ያን ጽድቅ የያዘ ማለት በደስታ ይኖራል፣ በሰላም ይኖራል። እንግዲህ በእምነት ከጸደቅን በእርሱ ሰላም አለን ይላል እኮ ሮሜ ምዕራፍ 5:1 ላይ እኮ ሰላም አለ።
እውነት
ከጸደቅን ጻድቅ ከሆንክ ሰላም አለ። ጻድቅ ከሆንክ ደስታ አለ። ጻድቅ ከሆንክ አትፈራም። ጻድቅ እንደ አንበሳ ያለ ፍርሃት ይኖራል። ጻድቅ እንደ ዘንባባ አሁን የምናፈራበት፣ የምንደሰትበት፣ የክብርን ህይወት የምንኖርበት፣ የደስታ ህይወት፣ በአሸናፊነት ህይወት፣ የልጅነት ህይወት በንግስና የምንኖርበት እና ያለምንም ተሸናፊነት፣ ያለምንም የበታችነት ስሜት፣ ያለምንም ኃጢአተኝነት እና የኩነኔ ስሜት የምንኖርበት የነጻነት ህይወትን አግኝተናል። ታላቅ ለውጥ መጥቷል።
እውነት ነው።
አባትም እኮ ተለውጧል።
እውነት ነው።
በፊት እኮ የመጀመሪያው አዳም ሁለት የመናፍስት አባት ተለዋውጠውበታል እላለሁ እኔ ሁሌ። የመጀመሪያው እግዚአብሔር ነው።
አዎ፣
ሁለተኛው ደግሞ የሰይጣን ዘር ደግሞ ወይም ኃጢአት እንትን አድርጓል።
ልክ ነው። አዎ፣
አሁን ክርስቶስ ኢየሱስ ሲመጣ ደግሞ ያንን ነው ከኃጢአት ወደ ጽድቅ የምንገባበትን ሕይወት አዘጋጀልን ማለት ነው። ለዚህ ነው ሁለት የመናፍስት አባት ምለው ዲያብሎስና እግዚአብሔር ነው። አንደኛው ዮሐንስ 3 9ና 10 ላይ፣ 10 ላይ specially የሚናገረው የዲያብሎስ ልጆችና የእግዚአብሔር ልጆች በዚህ ይለያሉ። ልጅነት ተለወጠ ማለት ነው። ልጅነት መጥቶ የዲያብሎስ ልጅ የሚባል አለ፣ የእግዚአብሔር ልጅ የሚባል አለ።
ልክ ነው።
ዲያብሎስ አባቱ ይሆናል፣ እናንተ ከአባታችሁ ከዲያብሎስ ናችሁ። ዮሐንስ 8:44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ ያላቸው አለ፣ እኛ ደግሞ አባት ቀይረናል ነው።
ናቸዋል።
ስለዚህ የመጣው ህይወት አባት የቀየርንበት፣ እግዚአብሔር አባታችን የሆነበት፣ እኛም የእግዚአብሔር ልጆች የሆንበት፣ የጽድቅን ህይወት የተካፈልንበት፣ በደስታና በክብር በአሸናፊነት የምንኖርበትን ሰፊ ህይወት አግኝተናል እና በጣም አዎ አዎ አዎ
አዎ፣ አዎ፣ የሚገርም ነው። እኔ ሁሌ የሚገርመኝ አዲስ ኪዳን ሲወራ ራሱ ህይወቱ እንትን ያደርጋል።
yeah praise God
አሁን ይሄ እኮ የሚያስጮህ ነገር ነው የምታወሩት ነገር powerful ነገር ነው።
yeah yes praise God
በጣም ነው ደስ የሚል ነገር ነው። እንቀጥለዋለን ይህንን ነገር እንደው ለመዝግ summarize ለማድረግ አሁን እንደተባለው እንግዲህ በክርስቶስ የተሰራው ስራ የአንድ አካባቢ የሰፈር ስራ አይደለም። Generation ን affect ልክ ሞት እኛ ሰፈር ድረስ እንደመጣ፣ ከአዳም ተነስቶ እኛ ጋር እንደመጣ፣ በህይወት መንገስ ደግሞ ከክርስቶስ ተነስቶ እኛ ጋር መጥቷል።
wow praise God
እና እኛ ስንኖረው ነው አንዳንድ ጊዜ ልክ ክርስቶስ ጋር እንደቀረ፣ ልክ እኮ ሞቱን ኢየሱስ ሞቶ መነሳቱን ደቀ መዛሙርቱ ሰርቀውት ነው ተብሎ እንደተወራ already መጣ።
yeah
በቃ ለሰው provide አደረገው። አሁን ሰዎች እንዲነግሱ አደረገ። በህይወት ደስ እንዲለን አደረገ። ግን ይሄን enjoy እንዳናደርግ ደግሞ ብዙ ወሬዎች አሉ። That's why እኛ ይሄን ነው የምናወራው። ስለዚህ summarize ስናደርገው ምንድነው?
yeah
እግዚአብሔር ህይወት ብሎ ሲጠራ ልጁን ነው።
yes yeah
ያ ህይወት ደግሞ ለእኛ ተሰጥቶናል። የተሰጠን ደግሞ በህይወት ላይ እንድንነግስ ነው።
yes
እዚህ ምድር ላይ የእግዚአብሔርን አይነት ህይወት እንድንኖር ነው።
yes.
ስለዚህ ሳምንት ከዚህ ቀጥሎ ያሉትን ሀሳቦች እንመለከታቸዋለን። ተመልካቾቻችን እንግዲህ እስካሁን ድረስ ስንነጋገር የነበረው ስለ ህይወት ነው። የአዲስ ኪዳን ህይወት ምንድን ነው በሚል ርዕስ አውርተናል። በሚቀጥለው ሳምንት ደግሞ ቀጣዩን ክፍል ይዘንላችሁ እንመጣለን። የተባረካችሁ ናችሁ። አሜን።